ሁሉም ያስታውሴ የያዝኩት ወርቅ አልማዝ ሞላ።
በቃ ታስቢው ይቅር እምላለሁ። ከዚህ በላይ መቼስ ምንም ነገር ማድረግ አልችልም። እና እነ የከሌ ሰፈሮች ደህና ናችሁ ወይ? መቼስ ተቃጥላችኋል፣ ግን ጬሳችኋል ወይ? ጬሳችኋል ወይ? ጭስ ምናምን እየወጣ ነው። እናማ ይኸው ፍቅሮቼ እንደዚህ እመር ብሎባቸው መጥተዋል። ወይኔ እኔ እንዴት አባቴ እንደወደድኳቸው በቃ አብርሽ ምንም ነገር እንትን እንዳይከፋ ማለት በቃ ሁሉም ነገር ያለፈ ነገር ነው። ወደፊት ቀጥል ነው እኔ የምልህ ማለት ነው። ምክንያቱም በቃ በህይወት ሁሉም ነገር ይመጣል ይሄዳል፣ ይመጣል ይሄዳል። ዋናው ነገር አንተ እየተደሰትክ መኖር ነው። ደስታን ብቻ አይደለም፣ ፈተናዎች ይመጣሉ። ሁሉንም ነገር በጸጋ ካለፍከው እንደዚህ ፈጣሪ ደግሞ በተሻለ ነገር ይክስሃል ማለት ነው። ስለዚህ ለምንም ነገር አታስብ፣ ወደፊት ተጓዝ። ሲቀጥል ደግሞ ያቺ ነገረኛ ሚስት እየቀናች ነው። ወሬ እንግዲህ እኔ አልደብቅም ልንገር ብዬ ነው። ክስልክ ጭስስ እያለች ነው። በቃ እንዳልኩህ አንተ ግን እየሄድክ ምንም ነገር ማንንም አትስማ እና ሄርሜላ የእውነት አብርሽን እንዳትጎጂው አደራሽን፣ አደራሽን፣ አደራሽን ሄርሜላ እባክሽን አብርሽን እንዳትጎጂው። በቃ ተልኮ እንኳን ካለሽ እባክሽን ሁሉ ነገር ትተሽ ወደ አብርሽ ተመለሺ ነው የምለው። ምክንያቱም አብርሽ መጎዳት የሌለበት ሰው ነው። በተደጋጋሚ በብዙ ነገር የተጎዳ ሰው ነው። ስለዚህ ለአብርሽ ይሄ አይገባው ነው የምለው። አይገባውም። በቃ ንጹህ ፍቅር ስጪው፣ ንጹህ መውደድ ስጪው። በቃ ሁሉም ነገር ትተሽ ከሱ ጋር ሁኝልን። እኛ ደስ ብሎናል፣ እኛ ወደንሻል፣ እኛ የአብርሽ አድናቂዎች ወደንሻል። ከሱ ጋር ቀጥይ ነው የምለው። በቃ ሌላ ነገር ምንም ነገር የምለው ነገር የለም። ይመቻችሁ። እኔ በጣም ነው ደስ ያለኝ። ማንም ሰው በህይወት እያለ እየተደሰተ መኖር አለበት። በእርግጥ ሀዘን አለ፣ መከፋት አለ፣ መደሰት አለ። ብቻ ሁሉንም ነገር ትቶ ደስተኛ ለመሆን መሞከር ነው። ፈጣሪ በሰጠን ነገር መደሰት አለብን። አንተ ደግሞ እግዚአብሔር ይመስገን ጤነኛ ነህ። ወደፊት ማንንም አትስማ፣ ማንንም መስማት የለብህም። ምክንያቱም አንተ አብርሽ ስለሆንክ፣ አንተ ወንድ ልጅ ስለሆንክ ማለት ነው። ያንን ነው ማለት የምፈልገው። ይመቻችሁ። እኔ በጣም ነው የወደድኳችሁ። ቀጣይ ዛሬ የሆነ ነገር እንጠብቃለን። በቃ የሆነ ነገር እጠብቃለሁኝ። ዛሬ ቁም ነገር ነው የምላችሁ ከእናንተ ጋር የሆነ ነገር እጠብቃለሁ። በቃ ሩታንም ለማስቀናት ከሆነ መልካም መቃጠል እያልኩ እንግዲህ በዛው ፍቅር ብቻ እንዳይዛችሁ አደራችሁን። ለማስቀናትም ከሆነ ፍቅር ውስጥ አትግቡ። ማይሆን ከሆነ የሚሆን ከሆነ ግን የቆረጥክ ከሆነ እኛ አንተ የወደድከውን ነገር ማንወድበት ምክንያት ምንም ነገር የለም። ይመች፣ ዘና ብቻ በልልን።